ጥያቄ ነው አለ ይኸው አውጣ።
የመጨረሻ አውጣ። የደስታዬ የደስታዬ ንጉሥ ለሆነ
በይሁዳ አንበሳ ከዚህ በላይ ይገባዋል። የደስታዬን እልልታ፣ የደስታዬን እልልታ ንጉሥ ለሆነው ጌታ፣ የደስታዬን እልልታ፣ የደስታዬን እልልታ አሰማለሁ ለጌታ። የደስታዬን ጩኸት፣ የደስታዬን ጩኸት ለንጉሠ ነገሥት፣ የደስታዬን ጩኸት፣ የደስታዬን ጩኸት እስኪ ልጩህለት።
Kingdom Series 5, Born King, Born King። አጠገባቸው ያለው ሰው ነገስታት ይወለዳሉ። Born king። አጠገባቸው ያለውን አሁንም አንተ በመወለድ ራሱ ንጉስ ነህ በሉት። ስትወለድ ራሱ ንጉስ ሆነህ የተወለድከው። እንደገና ንገሩልኝ please። ስለዚህ ማሰብ ያለብህ እንዳፈጣጠር ነው፣ እንዳወላለድ ነው። King. Where is the born king? Born king. እግዚአብሔር የሰው ልጅ የሚባለውን በመጀመሪያ ደረጃ ወደ ምድር ሲለቅ ማለት ነው። ሰው የሚባለውን መፍጠር ሲፈልግ ማለት ነው። እግዚአብሔር መጀመሪያ የተናገረው kingdom ነው። The first prophecy of God for human። እግዚአብሔርም አለ። እግዚአብሔርም፣ that is the first prophecy of God for man። ጌታ ምን ያላል ትንቢት ማለት ነው። ስለዚህ the first prophecy of God for you። አጠገባቸው ያለው ሰው የስራ ትንቢት 18ኛ ነው። የፈውስ ትንቢት 16ኛ። ማወቅ ያለባችሁ ነገር the first prophecy of God for man. Are you a man? Are you human being? መጀመሪያ መስማት ያለባችሁ ትንቢት ይሄ ነው። እግዚአብሔር አለ ስለኛ። The first prophecy of God። እግዚአብሔርም አለ ሰውን። That is the first prophecy። ይህን ትንቢት ለሌላ ትንቢት ህፃንነት ነው። የመጀመሪያው መጀመሪያ ይምጣ። ስለዚህ Jesus መጥቶ አስቀድማችሁ መንግስቱን፣ because that is the first prophecy, number one prophecy። አሜን በለው። ቤተክርስቲያን በአካሄዱ አንደኛውን ትንቢት 10ኛ ያደርጋል፣ 10ኛውን አንደኛ ያደርጋል። X ዛሬ order ይስተካከላል። The first prophecy for you። እኔ መሰለኝ የተነበይኩት ማንም በሌለበት ራሱ የተነበየው። ንጉስ እኮ ማለት ሁኔታን አሸንፎ የሚኖር እንጂ አሜን በል ተብሎ አይለመንም። እስኪ ያሸነፍክ ከሆንክ አሳይ። Defeated king የለም። The first prophecy። I know ሌላ ትንቢት ትፈልጋለህ፣ ግን let me tell you, let me correct you። እኔ ሳይ ማለት ነው ጌታ ሲነግረኝ ማለት ነው። ቀብቻለሁ ይልሃል፣ ታገለግለኛለህ ይልሃል። ዛሬ the first prophecy። አጠገባቸው I need the first ነገሩ ለሰው ልጅ የመጣው የመጀመሪያው ትንቢት ግዛ። አሁን ጮክ ብላችሁ the first prophecy for me, not money, not property, not wife, husband, not a friend, not a house, not visa, Not DV, authority. ስለዚህ ትንቢት አንደኛ መስማት ካለባችሁ መስማት ያለባችሁ በዚህ አቅጣጫ ነው እንጂ ከዚህ በታች የተዛነፈ ነገር ሁሉ wrong ነው። በአገዛዛችሁ ላይ የሚመጣውን እርምጃ ይወስዳል። The first prophecy for you፣ ያም ደግሞ ተንባዩ ራሱ እግዚአብሔር፣ ማንንም ነቢይ ጣልቃ ሳያስገባ God himself dominate። የመጀመሪያው ትንቢት ለሰው ልጅ ይሄ ከሆነ ምን ቆርጧችሁ ነው ስለ ትዳር ስለ ምናምን ስተነብዩ የምታለቅሱት? ቅባት ይመጣል ምናምን ሲል ምን ያስጮሃል? ትገዛለህ ስል ነው ማበድ ያለው። አጠገባቸው ያሉ first, first። እግዚአብሔር አንደኛ ያለው ነገር አንደኛ ሳታደርጉ ስትቀሩ ምን ማለት እንደሆነ ታውቃላችሁ? እ? እግዚአብሔር አንደኛ ማይለው ነገር አንደኛ ስታደርጉ that is called Babylon. That is called confusion. እግዚአብሔር አንደኛ የሚለውን አንደኛ አድርጋችሁ ሕይወታችሁ ላይ ማታመጡ ከሆነ አስቀድማችሁ መንግስቱን፣ ይሄ ካልሆነ first የሚመጣው ሌላ ነገር first የምታመጡ ከሆነ you will be confused። ምክንያቱም የኔ ትንቢት አይደለም፣ ራሱ እግዚአብሔር የተናገረው ትንቢት ነው cancel ያደርጋል። ይሄ በኢየሱስ ስም ከላያችሁ ላይ ይሰበር። አጠገባችሁ ያሉትን number one prophecy፣ እግዚአብሔር ከጽዮን የገዥነት በትር ይልክልሃል፣ በጠላቶች መካከል dominate፣ ግዛ፣ ጩኹና ግዛ። እግዚአብሔር the number one thing ሰውን አስመልክቶ የተናገረው ግዛ። ከዚህ ውጭ ትንቢት ለእናንተ ዝም ብሎ ቅራቅንቦ ነው። ማለት ህይወታችሁን በቃ ዙሪያ ዙሪያው መሽከርከር ነው የሚሆነው። አይታችኋል። ስምህ እገሌ ነው፣ እንዲህ ያለ ችግር አለብህ፣ እንዲህ ነው። Come to the point። እግዚአብሔር አፉን ሲከፍት መጀመሪያ ስለ እናንተ ያወራው ጋር እዛ ጋር እንነጋገር። Prophecy number one, kingdom። አሁን ጩኹና ግዛ። በሽታ ላይ እኮ number one እናንተ የምትፈልጉት healing አይደለም፣ መስሏችሁ ነው እንጂ እኮ አይደለም። ያው የግድ ስላስጨነቃችሁ ነው እንጂ point ኡ ይሄ ነው። በሽታ የሚያመጣው ወይ ባክቴሪያ ነው፣ ወይ ቫይረስ ነው፣ ወይ የሆነ ትላትል something ነው። So የፈለጋችሁት ምንድን ነው? እዛ ነገር ላይ መግዛት። That's what you need. Number one ፍላጎታችሁ healing አይደለም። ምክንያቱም ዛሬ ብትፈወሱ ነገ ሊያማችሁ ይችላል። Point ኡ ግን የሚያሳምመው ላይ መርገጥ ነው። That's number one. እስኪ አሜን በሉ። ሁኔታዎች ላይ መግዛት ነው እንጂ የእናንተ number one ችግር ሁኔታው ላይ እግዚአብሔር እንዲህ ያደርግልሃል ብሎ መናገር አይደለም። That's number two, number three, number four, five, six. አሜን። የሆነ መኪና አደጋ ነበረ፣ እግዚአብሔር ግን ተጠነቀቀልህ ሲባል ሰውየው እዚህ አይኑ ፈጦ terrorize ነው። አዎ ባለፈው እኮ ስቶኛል፣ ለጥቂት ነው ያመለጥኩት ነው። It's okay። ግን እግዚአብሔር የፈለገው እሱን ሳይሆን ከጀርባ ሆኖ የሆነ መኪናን እያንቀሳቀሰ ያለው መንፈስ ገና ከጉድጓዱ ይሰራል። So the number one prophecy of God ሰውን በተመለከተ ማለት እገሌ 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 ብሎ አልለየም። Just human being in total። የሰው ልጅ በአጠቃላይ የመጀመሪያው ትንቢት ለሱ ምንድን ነው? ግዛ ነው። I never said it, God said it. ይህ እንደ kingdom ሰው መተንበይ ስትጀምሩ ማለት ነው the prophecy will be a higher one። ከመጀመሪያው ወርዳችሁ አተነብዩ። አሜን በሉ። እስኪ አሜን። ጾም ጸሎት ውስጥ ትገባላችሁ እና ጾም ጸሎት ላይ በቃ ማለት you are like dying በቃ እና አሜን በሉ ስትባል that means spirit ኣችሁ እናንተን እየገዛ ወይም እየመራ ነው። የጠወለገው ስጋችሁ ነው። ኢየሱስ።
ዲያብሎስ እንደፈለገ ሊጫወት ቦታ አግኝቷል። Because spirit ኡን የሚገዛ ሰው፣ በመንፈሱ ሆኖ ስጋውን የሚገዛ ሰው አልተገኘም። አራካሽ that's why a lot of የስጋ ስራ church ውስጥ ይታያል። Because you miss the first prophecy, which is dominate. ግዛ። Say amen. Now, so እግዚአብሔር የመጀመሪያው ሰውን ሲያመጣ የመጀመሪያው ትንቢቱ ግዛ ነው። Kingdom ነው the first prophecy። ስለዚህ መስማት ካለባችሁ ቅራቅንቦ ነገር አይደለም መስማት ያለባችሁ። የሚሰማውን ትንቢት ሊነግራችሁ የሚመጣው ሰው አጥንቶ ይምጣ። ዝም ብለሽ ግሳንግስ ወደ ልጆች አታምጪ። አጥንቶ ይምጣ። አዎ እንትን አስቸግሮኛል። አዎ እያለቀስኩበት ነው። አዎ I'm okay, I know it, but እምባሽን እግዚአብሔር ያደርቃል አይደለም የምፈልገው፣ ያስለቀሰኝን መቅሰፍት once for all እግሬ ስር ይገባል፣ ተመልሶ አይመጣም። በየቀኑ ኪኒን ነው የሚሰጠው። በኢየሱስ ስም life ኣችሁ መቀየር ነው። በአሚታ አትመነው አጽንተነው እንለፋለን። የመጀመሪያ ትንቢት ለሰው ልጅ እግዚአብሔር የተናገረው ምንድን ነው? ግዛ። ለእናንተ ምንድን ነው? ግዛ። አንዳንድ ሰው ጌታ ትንቢት ሲፈልግ ስሙ፣ አትስማ ስሙ፣ ግን መጨረሻ ላይ ያዛሩትን አንደኛው ክፍል ነው።
አሜን። ሃሌሉያ።
ምንም የሚያንከባል የሚያንፈራፍር ነገር የለም። What's the number one? Number one is dominate.
ሃሌሉያ።
Yes! Now, so እግዚአብሔር የመጀመሪያ ነገር ካፉ ስናይ ነው ኢየሱስ ገና ሲወለድ ወደ ምድር ብቅ ሲል የተነገረው ነገር ማለት ነው። ያው እስራኤላዊ በሆኑ ሰዎች ሳይሆን ከሩቅ በመጡ ሰዎች የተወለደው ንጉሥ፣ even ብላቴናው ቢሉ ደስ ይለኝ ነበረ። የሚያምረው እሱ ነው። በትንቢታዊ እይታ እንዳላቸው የሚያውቁት the first person ካላይ ፓሶ ፍረካቲኪያ ከአዳም ውድቀት በኋላ unique በሆነ መንገድ ሲመጣ የተነገረለት he is a born king. There is something about. Shout amen. ኤርሚያስ ጋር መጥቶ እግዚአብሔር እንደዚህ ያለው፣ በእናት ማህፀን ውስጥ ሳትሰራ አውቄሃለሁ። እናት ጋር ሳትመጣ even ጎረቤቶች እንደተጸነስክ ያወቁት የእናት ሆድ ከፍ እያለ ሲመጣ ነው። እኔ ግን እዛ ውስጥ ሳትገባ አውቅሃለሁ። That means መንደርተኛው የሚያውቀውን አያውቅም። ኤርሚያስ ሲያድግ ሰዎች ሲመለከቱት maybe አባቱን የሚላላክ፣ እናቱን የሚላላክ፣ ቤት ውስጥ ያደገ የሆነ ፈሪ ተብታባ ትንሽዬ ልጅ ና እየተባለ ሱቅ የሚላክ or ለክህነት እየሰለጠነ ነው። አባቱ ካህን ስለሆነ ለክህነት ዱብ ዱብ እያለ ነው። ኤፎድ መልበስ እንዴት ነው? ዕጣን ማጠን እንዴት ነው? እያስተማሩት ነው። እንዴት ነው በገና የሚጫወተው? እያስተማሩት ነው። ነገር ግን እግዚአብሔር መጣ። ማቅህ እንደ ዘማሪ አይደለም። ማቅህ እንደ ዕጣን አጫሽ አይደለም። ማቅህ አባት እንደሚያውቅህ አይደለም፣ እናት እንደምታይህ፣ መንደር እንደሚያውቅህ፣ እኔ የማቅህ ዓለም ሳይፈጠር። ማን ነው ከኔ ጋር ያለው? እኔ የማቅህ you are prophet for me. Apostle Paul ን የሚያክል አስቸጋሪ life የነበረው ሰው አለ? Church ን የሚያሳድድ አደገኛ ሰው። እግዚአብሔር ግን መጣና ሲነካ ጊዜ እንደዚህ አለ፣ ገና በእናቴ ማህፀን ሳልመጣ የጠራኝ። Wait a minute፣ ክርስትናን የሚያባርረው ሰውዬ ነው እንዴ የጠራኝ? የሚል ገና እናቴ ማህፀን ሳልመጣ። That means እናንተ የምታውቁትና እሱ የሚያውቀው ይለያያል። ኢየሱስ ከማይለመን ሰዎች ውስጥ አንዱ እሱ ነው። አብሯቸው ይሄዳል። የሆነ ጊዜ ላይ ውሃ ሲመጣ ምታት ነው። Even የኛ ወዳጅ ኢየሱስ ነው እኮ አላሉ። Why ተለወጠባቸው? እነሱ የሚያውቁት define ያደረጉት ጌታ አይደለም እሱ።
ሃሌሉያ ኢየሱስ።
In Jesus' mighty name, glory transformation. የምስራቅ ሰዎች ከርቀት አይተው እግዚአብሔር ለምን ይህን ጉዳይ ከአይሁዶች ደበቀ? ለምን ይህን revelation ከእነዚህ ሃይማኖተኞች ወሰደ? ለምን? የምስራቅ ሰዎች በጣም በርቀት ያሉ ኮከቡን አይተን የመጣ ነው እና ከባድ የሚሆንበት ምክንያት ልንገራችሁ። በእስራኤል ሀገር እስራኤላዊ ንጉሥ መኖር አቁሟል። የለም። ባቢሎን ተጉዞ ከሄዱ በኋላ ሲመለሱ እንደ ዘሩባቤል ነበሩ የሚመሩ። ከዛ በኋላ እስራኤል የራሷ ንጉሥ ኖሯት አያውቅም። እነ ሄሮድ እነ ጲላጦስ የሚመሩት እነሱ ቁጭ ባሉበት እናንተ ሰዎች የንግስና የዘር ሐረግ እኮ እስራኤል ላይ መታየት አቁሟል። ኧረ እነኚህ ልጆች የለም እኮ already እኮ ዛፉ ተቆርጧል። It is cut already። እናንተ እንዴት ነው ያያችሁት? እዚህ ሳይሆን እዛ ነው ያየነው። ማንም ሰው አጠገባችሁ በስጋ ቁጭ ብሎ ብዙ ሲያለፋችሁ ነው። What you know is something very low። እግዚአብሔር የፈጠረው the first prophecy ማንም ሰው አያሳያችሁ። It is hidden, hidden in your life። ማንም ሰው አውቃቸዋለሁ ብሎ እንደፈለገ ያወራል፣ ይናገራል። Is a pity። በጣም ከዚህ በላይ አሳዛኝ life የለም። ለዛ ነው kingdom discover መደረግ አለበት። Because it is hidden። ሰይጣን ሆን ብሎ ነው ይሄንን አፍኖ የያዘው። ምክንያቱም ቢገለጥ ቦምብ ነው ለሱ። አሜን በሉ። የዲያብሎስን ስራ ሊያፈርስ የመጣው ኢየሱስ ሲመጣ ያወራው መንግስተ ሰማያት። መንግስተ ሰማያት ሲወራ እንደሚፈርስበት ስለሚያውቅ ሌላ መልእክት ስትናገሩ he's okay፣ kingdom ስትናገሩ ግን he's not okay። ስለዚህ ሴጣን ዛሬ okay የማይሆንበትን እናወራለን። ስለ ልብስ ስንተነብይ፣ ስለ ስራ፣ ስለ ውጭ ሀገር ስንተነብይ ሴጣን is okay፣ ብዙም ችግር የለውም። ግን kingdom ስታወሩ ግን that first prophecy እንዲነገር አይፈልግም። Bible ሲናገር ንግስቲቱ ልጆችን ለንግስና ትወልዳለች። እየተወለዳችሁ ለንግስና ነበር። ማን ሃይማኖት ቅርፊት ውስጥ እንደከተታችሁ አላውቅም፣ ግን መሆን የነበረበት ማግኘት የነበረባችሁ እንደ ንጉስ ነው። Jesus Christ። እንደዚህ ተደርጋችሁ ሲነገራችሁ የኖረው ይሄ ብቻ ቢሆን ኖሮ ዛሬ ስንት ነገር ላይ ረግጣችሁ ትገዙ። ነገሩ አጠገባችሁ you are born king፣ የተወለደ ንጉስ። To be a prophet, professor በዩኒቨርሲቲ ማለፍ አለበት። To be ዲግሪና ዲፕሎማ ያለው ሰው ትምህርት ቤት ማለፍ አለባቸው። To be king ግን መወለድ አለበት። እግዚአብሔር እናንተ ንጉስ ማድረግ ሲፈልግ ምንም process እለፉ አላለም። Be born from me፣ ከኔ ብቻ ተወለዱ። So አሁን ነገር I am born king፣ የተወለደ ንጉስ። So በዚህ series የምነግራችሁ ነገር is a kingdom mentality፣ የንግስና አስተሳሰብ ማሰብ ያለባችሁ ነው የምነግራችሁ። ከዚህ ውጭ ማሰብ ከፈለጋችሁ እሱ የእናንተ መብት ነው። ግን Bible እንድታስቡ የፈለገው ግን ይኸው ነገር kingdom mentality። እስቲ አሜን በሉ። ዓለም ሁሉ ተባብሮ ሐሰተኛው ክርስቶስን ለማንገስ የራሳቸው ጥረት እያደረጉ ነው። የሚያወሩት ምን ታውቃላችሁ? Globalization፣ one world ህግ፣ one world kingdom፣ one world order እያሉ እያወሩ ነው። One world order ለማምጣት እነሱ እየሰበኩ ነው። ምን አለ የኢየሱስ ልጆች እኛም የሚገባውን ብናወራ ምን አለበት? ስንት ደጋፊ ያለን እያሉ ይጻጻፋሉ። በቃ ልክ ነው ይሄ መሆን ያለበት እያሉ እዛ ይሻኮታሉ። እዚህ ምን አፍን ይይዝሃል? የምናወራው የንጉሳችንን ንግስና ነው። Shout yes! ሰው እዛ ማይሆን ነገር እያወራ እየሰበከ Antichrist ኡን ዙፋን ላይ ሊያስቀምጠው ማይጥረው ጥረት የለም። እኛ ደግሞ ንጉሳችንን ለማስቀመጥ። ኢየሱስ ጌታ። እነሱ globalization ምናምን human right, they are talking, listen, every single day they are talking። በየቀኑ ነው የሚያወሩት፣ በየቀኑ። እነሱ በየቀኑ ካወሩ እኛ በየደቂቃው።
Kingdom፣ ስንነሳ kingdom፣ ስንወጣ kingdom፣ ስንበላ kingdom፣ ስንደንስ kingdom፣ ስንጮህ kingdom፣ ስናይ kingdom፣ ስንለብስ kingdom። አሜን በለው። የተምታታ ነገር እባክህ ኢየሱስ ሰው አሁንም እንደገና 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 ደጋግማችሁ ነገሩ። ምክንያቱም አንድ ነገር mindset ኣችሁ እስከሚሆን ድረስ የግድ ደጋግሜ ማውራት አለብኝ። የአስተሳሰባችሁ ቅኝት እንደገና እንዲህ መገልበጥ አለበት። ስለዚህ እንደገና ደጋግሜ ማወራው ወደ ሌላ ነገር ማልሄደው መንፈሳችሁ በዛ ውስጥ እንደገባ ማወቅ ስችል ብቻ ነው። ስለዚህ አሁንም ላጠገባችሁ ላለ ሰው የተወለድክ ንጉሥ ነህ አንተ። አይ፣ ስለዚህ ለንጉሥ የሚተነበየው የመጀመሪያው ነገር ማንነቱ ነው። ያም ንግስና ነው። እንደገና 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 ጮክ ብላችሁ የተወለደ ንጉሥ። አፈጣጠራችሁ ምንድን ነው? ከዛ ውጪ ስብዕና የላችሁም። You are born king። Church ልጆችን ማሳደግ ያለባት ለምን ነበር? ለንግስና። ንጉስ ያስታውቃል። አሜን በሉ። እንደዚህ ተበድለን ማደጋችን even ቀና ብላችሁ ወደ ዓለም ካያችሁ ኢትዮጵያ ውስጥ ጨምሮ ንጉስ የሚበዛበት ሀገር የለም። ምናልባት ሳውዲ አረቢያ አካባቢ ከሄዳችሁ ነው እነ ንጉስ ሰልማን ምናምን እንደ ይባላል። Now the rest of the world ወይ prime minister ወይ ፕሬዚዳንት ነው ያለው። So ንግስና የሚባል ነገር ማናችሁም ለማሰብ ይከብዳችሁ ወይ የለም ማለት ነው። መሪ ይመረጣል። እግዚአብሔር መንግስት ግን መሪ አይመረጥም። ሲወለድ ራሱ ምንድን ነው? የማናችሁም እጅ አጨብጭቦ እግዚአብሔር ንጉስ አላደረገውም። ማናችሁም በድምፅ ብቻ አታውቁትም። እናንተም ሳትኖሩ ንጉስ ነው፣ ሳላችሁም ንጉስ ነው፣ ብትሞቱም ንጉስ ነው፣ ለዘላለም ንጉስ ነው። እናንተንም ቢሆን የሚያወርዳችሁም የሚያወጣችሁም የለም። እግዚአብሔር መንግስት ውስጥ ዲሞክራሲ የለም። ዋጣሉ የለም። ዲሞክራሲ መፍትሄ ነው የለም። ዝም በል የለም። ዲሞክራሲ የለም። We call it theocracy. Only one God. ካላባሶፊካቶ ንግስና ስላላስተማረም በባህሪው ላይ በምናምኑ ላይ ያልገዛ ሰው ስቃይ ስቃይ ነው የሚያሳያችሁ። ውስጥ ስቃይ በቃ በባህሪው ላይ በህይወቱ ላይ ያልገዛ ሰው ጋር deal ስለምታደርጉ ይህንንም መግዣ ረምዲ መልሱ ስለማይጣ ሰው እና በቃ ስቃይ ነው። እንዲህ ሲባል እንዲህ አይነት ባህሪ ታሳያላችሁ፣ እንደዛ ባህሪ ታሳያላችሁ፣ ወደዚህ ወደዚህ አንድ collect ስናደርገው ግን because you are somebody, not king. King ስትሆኑ ግን ማለት ዲሲፕሊናችሁ ታውቃላችሁ። በሁኔታ ላይ ገዝታችሁ ነው ማለት እየኖራችሁ ያላችሁት መርምሩ በእግዚአብሔር ብርሃን። ግን እግዚአብሔር አሁንም እናንተ ምንም ኖራችሁ ምን ሀሳቡን አይቀይርም። ጉዳዩ ያለው ከእግዚአብሔር ጋር ነው። የሚያውቃችሁ እንደተወለደ ንጉሥ። አሁንም እንደገና ይህን ነገር ደግሜ hammer ማድረግበት ምክንያት ጭንቅላታችሁ ውስጥ ሌላው ነገር ወጥቶ ይሄ መተከል ስላለበት አሁን ደግማችሁ ንገሩልኝ። Your prophecy number one ትንቢት ይሄ ነው። ንጉስ ግዛ፣ kingdom። ጉቱና ከዚህ ቤት ስትሄዱ ታክሲ ስትገቡ ብን ብላችሁ እሱና የድሮ አንቺ that is message ወደኋላ። እኔ ግን ዛሬ አለቃችሁ ማለቃችሁ ውስጣችሁ ወደድክም ጠላህም እግዚአብሔር የፈጠረ እንደ ንጉሥ አለ። ለእናንተ ታዲያ የሚመጥነው ይሄ ካልሆነ፣ ንግስና ማውራት ካልሆነ ምን ላውራላችሁ? ምን ልንገራችሁ? እንዴ እግዚአብሔር የፈጠራችሁ እንዲህ አድርጎ ነው። ከዚህ ያነሰ ምን ልንገራችሁ? Even የጸጋ ስጦታ የሚለው አይመጥናችሁ። Because you are above everything. You are king. አስተሳሰባችሁ ሁሉ 5 ቢሊዮን ጭንቅላታችሁ ውስጥ ያለው ህዋስ በአንድ አስተሳሰብ ብቻ ነው ማለት ያለበት ዛሬ።
ይግባ። ወደ የጭንቅላታችሁ ጣራ ላይ ይግባ። ንግስና ብቻ። ለእኔ የመጀመሪያው ትንቢት ንግስና፣ መግዛት፣ kingdom፣ authority። አሜን። ዛሬ ይውጣላችሁ። አሁንም ነገር ረገጥ አድርጌ ነው የምናገረው። ለአንተ ለአንቺ የመጀመሪያው ትንቢት kingdom። እንደ king act ማድረግ ገና church ውስጥ ገና አልተለመደም። የለም። ወራስ ግን ኢየሱስ ሲመጣ ግን ምድር ላይ የሚገዛው እንደ ንጉሥ። ስለዚህ ኢየሱስን ራሱ መረዳት ያቅታቸዋል። እንኳን ሌላ ራሱ ጌታ የምትሉትን ኢየሱስን መረዳት ያቅታቸዋል። Because you don't know this thing. Born king, born king፣ የተወለደ ንጉስ። እዚህ ነገር አሁን ማጠገባቸው ላይ ከመወለድ ጀምሮ ምንድን ናቸው? ጮክ ብላችሁ ነገር እስቲ መስክሩለት። እኔ ከመወለዴ ጀምሮ ቤተሰቤ እንዲህ አልነገረኝም፣ church ም አልነገረችኝም፣ ትምህርት ቤትም አልነገሩኝም፣ ደብቀውኛል። ሴጣንም አልፈለገውም። በአስተማሪ መጥቶብኛል፣ በቤተሰብ መጥቶብኛል፣ በሰባኪ መጥቶብኛል፣ በመንደሩ በጓደኞች መጥቶብኛል። እውነቱ ግን ይሄ ነው። እኔ የተወለደ አሁን ብዙ የተከመሩ አፈሮችን ዞር ዞር እያለ ፈንቅላችሁ ልትወጡ የአስተማሪ እጅ አለ፣ የቤተሰብ እጅ አለ፣ የማን እጅ አለ? አሁን የእግዚአብሔር እጅ። የምታጉረመርሙ አይደላችሁም እናንተ የምትገዙ ናችሁ። King, queen. ኢየሱስ ጌታ ነው። Spirit ኣችሁ ነገሩን ሲይዘው I will be happy። እግዚአብሔር አሁን የምነግራችሁ ነገር ምንድነው? እሱ ንግስና እግዚአብሔር ሲፈጥራችሁ mind ውስጥ ያለው ዘፍጥረት ምዕራፍ 1 ላይ ሰውየው እኮ አልተገለጠም። ሰውየው አልተገለጠም። ሰውየው አልተገለጠም። ግን እግዚአብሔር አምላክ anyway ንጉስ ነው ብሎታል። ስለዚህ እግዚአብሔር mind ውስጥ ሰው ምንድን ነው? ስለዚህ እግዚአብሔር mind ውስጥ የሌለውን ብትኖሩ ስህተት ነው። ወይኔ ወይኔ! Now እግዚአብሔር ሲያስባችሁ ጭንቅላት ውስጥ የሚያውቀው ምን እንደሆናችሁ ነው። So አሁን this is called the kingdom mentality. አያካባቶ say yes. Now የንግስና mentality እግዚአብሔር ሰው ሲል የሚያውቀው ይሄንን ነው። Whereas ግን ሰው የተለያየ ነገር ሊለማመድ ይችላል። የእግዚአብሔርን mind ማን ቀይረው? ልምዳችሁ no። የፈለገ ተለማምዳችሁ ሀሳቡን አይቀይርም። Still የሚያስበው እሱ ነው። እና አባታችን ጀግና ስለሆነ አስቤያለሁ አደርገዋለሁ። እግዚአብሔር አንድን ሀሳብ ጭንቅላት ውስጥ ካሰበ የሚያስቆመው ሰው። ስለዚህ እግዚአብሔር ያሰበው ንግስና ነው። የእናንተ ልምድ አያስቆመው። ብትቀበሉ ትለወጣላችሁ፣ ባትቀበሉ ግን ነገስታቶችን ራሱ ያስነሳል። Real የሚገዙ ልጆች ይመጣል። ስለዚህ እግዚአብሔር original mind ውስጥ ያለውን እየነገራችሁ ነው። አሁን that is the design, that is architecture. Architect architecture ያወጣና ስሎ ማለት ነው ለኮንትራክተሮች ይሸጠዋል። ኮንትራክተሮች ይወስዳሉ። በእነሱ መካከል ግን ሲቪል ኢንጂነሮች አሉ። ሲቪል ኢንጂነሮች ሆነ አርኪቴክቸሩ ጭንቅላት ውስጥ የነበረው በስዕል ያዩትን ነገር እንደገና ያቆሙታል፣ ይገነቡታል። አርኪቴክቱ መጥቶ ሲመለከት ወይንም ከ original design ኑ አንጻር ሲታይ ህንፃው የሆነ ቦታ ችግር ካለው ፈርሶ ነው የሚሰራው። Where are these guys? ፈርሶ ነው የሚሰራው፣ አይመችም። ልክ እንደዚሁ ማለት ነው። አርኪቴክቱ ሄዳችሁ ዲዛይንን ቀይር፣ ስሰራው እንደዚህ ነው የሆነብኝ ማለት ነው። That means ልምዳችሁ ዲዛይን አያስቀይርም።